ብለዋል።
የተረጋጋ ሀገር ለመገንባት በችግሮች የማይናወጡ ተቋማትን መገንባት አስፈላጊ መሆኑን የደብረ ብርሃን ዩኒቨርሲቲ አስተዳደር ትምህርት ክፍል መምህሩ ተናግረዋል። ያደጉ ሀገራት የእድገታቸው ዋና መሰረት ዘመን ተሻጋሪ ተቋማቶቻቸው ስለመሆናቸውም ነው የተነገረው። ዮናስ ታደሰ ተጨማሪ አለው።
በዚህ ዓለም ተጽዕኖ ፈጣሪነትን የተቀዳጁ፣ ግዙፉን ኢኮኖሚ የገነቡ፣ በሁሉም ዘርፍ የአስተማማኝ ኃይል ባለቤቶች፣ የዓለም የኃይል ሚዛን ወሳኞቹ ሀያላን የሚባሉት ሀገራት እዚህ ለመድረሳቸው ምን ይሆን ምክንያቱ የተባለ እንደሆን መሰረተ ጽኑ፣ ዘመንን ተሻጋሪ፣ በግለሰቦች ይሁንታ የማይለዋወጥ፣ ነፃና ገለልተኛ፣ በእውቀትና መርህ የሚመራ ተቋምን መገንባታቸው እንደሆነ ይነሳል። በደብረ ብርሃን ዩኒቨርሲቲ የአስተዳደር ትምህርት ክፍል መምህርና የቢዝነስ ልማት አገልግሎት አማካሪው መለስ አበበ ጋር በነበረን ቆይታ የጠንካራ ተቋማት መገለጫዎችን አንስተናል።
ጠንካራ ተቋማት ማለት ዘመኑን የዋጁ፣ ወደፊት አሻግሮ ማየት የሚችሉ፣ የሚመጣውን ትውልድ የሚመጣውን challenge ማስተናገድ የሚችሉና በማንኛውም አይነት ወጀብ ውስጥ sustain አድርገው ወይም ቀጣይነታቸው ማረጋገጥ የሚችሉ ተቋማት ማለት ናቸው። በግለሰቦች ላይ በሰዎች ላይ የተንጠለጠለ ሳይሆን ማንም ቢሄድ ማንም ቢመጣ ተቋማቶቹ መቀጠል የሚችሉበት ስርዓት የዘረጉ ማለታችን ነው። ወይም በሰዎች ይሁንታ ላይ ወይ ደግሞ ይሄ የማይተኬ አይተኬ አይነት ሰው ያላቸው ተቋማት ሳይሆኑ ብዙ ሰዎች እየተፈራረቁ ሊመሩት የሚችሉ ተተኪ ያለበት system ኡ በራሱን ችሎ የሚያስተናግድ በሰዎች ላይ ጥገኛ ያልሆነ ተቋማት ማለት ናቸው።
ተቋማት ደካማ ሲሆኑና ራሳቸውን ችለው መቆም ሳይችሉ ሲቀሩ በጊዜ ሂደት ውድቀት ማስተናገዳቸው እንደማይቀርም የአስተዳደር ትምህርት ክፍል መምህሩና የቢዝነስ ልማት አገልግሎት አማካሪው ይናገራሉ።
የተፈጥሯዊና ሰው ሰራሽ ችግሮች ይፈጠራሉ። እነዛ ላይ ጠንካራ ተቋም ካልሆነ ወይ ጥገኛ ተቋም ሊሆን ይችላል። ለምሳሌ ወይ መንግስት ላይ ወይ የፖለቲካ ፓርቲ ላይ ወይ የሆነ ብቻ ርዕዮተ ዓለም ላይ ይመረኮዝና ያ fail ሲያደርግ አብሮ fail የሚያደርጉ ተቋማቶች አሉ። ኢትዮጵያ ውስጥ ያጋጠመ እንደዚህ አይነት ተቋማቶች አሉ። ለምሳሌ ከሆነ ፖለቲካ ተቋም ጋር ወይ ከሆነ ድርጅት ጋር ይጣበቁና ያ system የማይቀጥል ሲሆን ተቋማቶች በራሳቸው መቆም አይችሉም። ምክንያቱም ሌላ ምርኩዝ አላቸው ማለት ነው። ስለዚህ ምርኩዛቸው አንድ ብቻ መሆን የለበትም ነው። ምን አይነት ምርኩዝ መኖር አለበት ማለት ነው? Custom በዚህኛው ደንበኛ አለ፣ በዚህኛው ህዝብ አለ፣ በዚህኛው አቅራቢ አለ። ብቻ ብዙ አይነት ባለድርሻ አካሎች ስላሉ የሁሉ ሚዛናዊ ሆነን ስንጠብቅ አንዱ ሚዛን ቢሰበር በሌሎቹ በአምስት በአራት እግሮቻችን መቆም እንችላለን ማለት ነው።
ስለሆነም ጠንካራና ዘመን ተሻጋሪ ተቋማትን ለመገንባት ነፃና ገለልተኛ መሆን እንዲሁም የተፈረሙ ሰነዶችን ማክበር በተግባርም መፈጸም ተገቢ ስለመሆኑ ተጠቁሟል።
ሰነድ ላይ ሲቀመጥ በጣም መፍራት አለብን። የቃል ኪዳን እየገባን ነው ማለት ያንን መተግበር መቻል ከቻልን፣ ምክንያቱም እኔ አሁን በሰነድ ደረጃ ችግር አለብን ብዬ ስለማላስብ ተቋማትን ጠንካራ የማድረግ independent የማድረግ ራሳቸውን የቻሉ እንዲሆኑና ለሀገርም ለዓለም እንዲተርፉ ከማድረግ አንጻር የብዙ ተቋማትን ሰነድ ብናይ እንደዚህ አይነት ነገር ያመላክታል። ግን የሌለው በምንድን ነው? በተግባር ነው ማለት ነው። ስለዚህ የገባንላቸውን ቃል በተግባር እንዲኖሩት አልፈቀድንላቸውም። ስለዚህ ያን የመፍቀድና more democratic የመሆን ስርዓት ሊቀየር ይችላል። የዓለም ሌላ revolution ርዕዮተ ዓለም ሊቀየር ይችላል። መሪዎች ሊቀየሩ ይችላል። ተቋማት ግን ይቀጥላሉ።
ለሀገርና ሕዝብ የሚበጁ ቀጣይነታቸው የማያጠራጥር ተቋማት ሲገነቡ ፖለቲካዊ መረጋጋት የሰፈነባት፣ ፈርጣማ ኢኮኖሚ ያላት፣ ለዜጎቿ ምቹና በምንም የማትናወጥ ሀገርን መገንባት እንደሆነም ተመላክቷል።
አረጋውያን አቅም በነበራቸው ጊዜ